News right now related to music mogul Sean Diddy Combs.
New allegations against Sean Diddy Combs.
You know him as Diddy, formerly Puff Daddy, big time rapper, big time producer, big time superstar, and now the feds at his houses in both locations.
ዓለም ከመካከለኛው ምስራቅ ጦርነት በላይ ትኩረት የሰጠው የፒዲዲ ጉዳይና ያልተሰሙ ልብ ወለድ መሰል ጉዶቹ። ከወደ አሜሪካ የብዙዎችን ቀልብ የያዘ ጉዳይ ተፈጥሯል። የዓለም ዓይንና ጆሮ ከብዙ ዕውቅ አቀንቃኞች ስኬት ጀርባ ባለው ከራፐር፣ የልብስ ዲዛይነር፣ ፕሮዲውሰር እና ነጋዴው ቢሊዮነር ሴን ጆን ኮምብስ በቅጽል ስሙ ፑፍ ዳዲ ወይም ፒዲዲ ላይ አርፏል። አወዛጋቢ ማንነት ያለው ፒዲዲ ስለሰራቸው ነገሮች ሲወሩ ልብ ወለድ እንጂ በእውን የተደረጉ፣ ለዛውም አሁን ባለንበት ወቅት በገሃድ እየተፈጸሙ መሆኑን ብዙዎች ለማመን ይቸግራቸዋል። በ November 4 1969 የተወለደው የ54 ዓመቱ ፒዲዲ በልጅነቱ አባቱን በግድያ በማጣቱ እናቱ ያሳደገችው ሲሆን እንደ አውሮፓውያን አቆጣጠር በ90ዎቹ በአፕታውን ሪከርድስ ስራ የጀመረ ሲሆን ከዛ በኋላ ባሉት ዓመታት በጨለማው ዓለም አሰራርና ሚስጥራዊ ጉዞ እውቅ ራፐር፣ ነጋዴ፣ ቢሊዮነር እና የ recording ኩባንያ ባለቤት መሆን ችሏል። ታዲያ ሰሞኑን በየቦታው ከሚነሱት የታላላቅ ጦርነቶች ዜና በላይ የዓለምን ቀልብ የያዘው ከብዙ ወንጀሎች ጋር ስሙ ሲያያዝ የነበረው የሲን ጆን ኮምብስ ወይም ፒዲዲ ጉዳይ ነው። ፒዲዲ በቢሊዮን የሚቆጠረው ሀብቱን ለጨለማው አገዛዝ ጉዳይ ማስፈጸሚያ የሚያውል ሲሆን በርካታ ሴቶችንና ወንዶችን የወሲብ ቅዠቱን ለማስፈጸም አስፈራርቷል። ጾታዊ ጥቃት እንዲፈጽሙም አስገድዷል። አደንዛዥ እጽ በማዘዋወር በመላው አሜሪካ ልቅ ወሲብ በሚፈጸምባቸው የዝሙት ቤቶች ብዙዎችን በወሲብ ባርነት እንዲያገለግሉ በማድረግና በሰዎች ህገወጥ ዝውውር ተጠርጥሮ በቁጥጥር ስር መዋሉን ታላላቅ ሚዲያዎች እየዘገቡ ይገኛሉ። ታዲያ ፒዲዲ የተከሰሰበት ክስ ምንድን ነው? ለዚህ ቅሌቱስ እንዴት በቃ የሚለውን እንመልከት። የራፐሩ ክስ እንደሚያሳየው አንደኛ፣ በጦር መሳሪያ በታገዘ ዘረፋ፣ ሁለተኛ በወሲብ ንግድ፣ ሶስተኛ በሰዎች ህገወጥ ዝውውር በሚሉ ሶስት ክሶች ክስ የተከፈተበት ሲሆን በቤቱ በተደረገ አሰሳ ከ1000 በላይ የህፃናት ቅባቶች ወይም baby oil ተገኝቷል። ፑፍ ዳዲና ግብረ አበሮቹ በሚያዘጋጇቸው ልቅ ወሲብ በሚፈጸምባቸው የዳንስ ፓርቲዎች ላይ በአልኮል መጠጥና በአደንዛዥ እጽ የነወለሉ፣ አቅላቸውን የሳቱና እርቃናቸውን የሆኑ ሴቶች baby oil እንዲቀቡ ይደረግና ከፓርቲው ከሚሳተፉ ወንዶች ጋር ያለ እረፍት ልቅ ወሲብ እንዲፈጽሙ፣ ቶሎ እንዳይደክሙም ኃይል ሰጪ መድኃኒቶችን የሚሰጧቸው ሲሆን ይህንን በማስረጃ በማቅረብ ነው ክስ የተመሰረተው። እንደ ጀስቲን ቢበር ካሉ ታዋቂዎች ጋር ስሙ የሚያያዘው ፒዲዲ ከ3 አስርተ ዓመታት በፊት ሕይወታቸው ያለፈውን የታዋቂዎችን የቱፓክና የሰጌ ናይትን ሞት እንደሚፈልግ ሲናገር እንደነበረና ከእነሱ አሟሟት ጋርም ስሙ እየተያያዘ እንዳለ መረጃዎች ይጠቁማሉ። በአሜሪካ በዘርፉ ያሉ ከያንያን በሁለት ጎራ ተከፍለዋል። ከፊሎቹ በቤቱና ልዩ ልዩ ሚስጥራዊ ቦታ በሚያዘጋጃቸው ፓርቲዎች የሚሳተፉ ሲሆን ቀሪዎቹ ደግሞ ሁሉም ነገር ይቅርብን ጎመን በጤና ብለው ድብቅ ተልዕኮ ካለው ፓርቲ የማይገኙ ናቸው። ከ7 ዓመት በፊት lobar pneumonia የተሰኘ በሽታ ጸንቶባት ያረፈችው የቀድሞ ባለቤቱ የኪም ፖርተር ጉዳይ ሳይቀር አጠራጣሪ ምልክቶች ተገኝተው ይሄ ነገር መጣራት አለበት ባዮች በዝተዋል። ከዛም በተጨማሪ አሳማኝ መረጃዎች አሉኝ በማለት ጃማል ቲ ሜሎድ የተባለ ጸሐፊ Kim's Last Words በተሰኘ መጽሐፉ በሴራ ነው የሞተችው በሚል ሐሳብ መጽሐፍ አሳትሟል። እንደ መጽሐፉ ደራሲ ንግግርም ካሉኝ መረጃዎች መካከል እራሷ የቀድሞ የፒዲዲ ባለቤት ኪም ፖርተር በእጇ በኮምፒውተር ከጻፈቻቸው ከግል ማስታወሻዋ በ flash የቀረበልኝ ማስረጃ አለኝ ባይ ነው። በሴራ ስለተቀነባበረው አሟሟቷ የሚያትተው የጃማል ቲ ሜሉድ Kim's Last Words የተሰኘ መጽሐፍ በሚሊዮን ኮፒ በአማዞን እየተሸጠና እየተነበበ በመሆኑ ለአቀንቃኙ ሌላ የራስ ምታት ሆኖበታል።
ጉዳዩ ሰላም ያልሰጣቸው የፒዲዲና የቀድሞ ባለቤቱ ኪም ፖርተር በጋራ ያፈሯቸው የየግል ሕይወታቸውን የጀመሩ ልጆቻቸው በጋራ በመሆን እንዲህ በማለት መግለጫ ሰጥተዋል።
የሚወራውና የሚናፈሰው ሁሉ ውሸት ነው። ሆን ተብሎ አባታችን ላይ ጫና ለመፍጠር የተደረገ ሴራ እንጂ ሌላ ፋይዳ የሌለው ከእውነት የራቀ ጉዳይ ነው። እናታችንም ሁሌም በልባችን ትኖራለች ሲሉ ለእናትና አባታቸው ያላቸውን ተቆርቋሪነት በጋራ መግለጫቸው አሳውቀዋል። ከፒዲዲ ከቀድሞ ባለቤቱ እልፈት በፊትም ተለያይተው እንደነበርና ተመልሰው እርቅ እንዳወረዱ፣ የጸቡ መንስኤ ደግሞ አወዛጋቢው አቀንቃኝ ፒዲዲ cheat በማድረጉ ነበር ተብሏል። ይሁንና አቀንቃኙ በኢንስታግራም ፔጁ ደጋግሞ እንዳጋራው በባለቤቱ እልፈት በጣም እንደተጎዳና ጥብቅ ሐዘን ውስጥ መውደቁን ሲገልጽ ነበር። ከብዙ ጊዜ በኋላ ደግሞ እጮኛዬ ናት ሲላት የነበረችው የሴት ጓደኛው ካሴ የተሰኘችው እውቅ አቀንቃኝ ለወሲብ ከሰበሰባቸው ገረዶች ጋር ሳልወድ በግድ ከጸያፍ ድርጊታቸው አስገድዶ ሲያሳትፈኝ ነበር ስትል በበኩሏ ክስ መስርታለች። እሷን ሲደበድብ የሚያሳይ ተንቀሳቃሽ ምስል በሆቴል ድብቅ security ካሜራ አይን ውስጥ ገብቶ ኑሮ ጉድና ጅራት ከወደ ኋላ እንዲሉ ከዓመታት በኋላ የአሁኑን ክስ ሊያጠናክርበት ችሏል። ክሱንም የመሰረተችው ባሳለፍነው November ተንቀሳቃሽ ምስሉን እንደ ማስረጃ በማቅረብ ነበር። ፒዲዲ ከሴቶችም በተጨማሪ በሕዝብ ፊት አንቱታን አትርፈናል የሚሉትን ወንዶችንም ሁሉ በሶዶማዊ ወጥመዱ በማስገባት ታዋቂ ነን ከሚሉት አንዳንዶቹን ጸያፍ ድርጊታቸውን የሚያሳይ ምስል በተደበቀ ካሜራው በመቅረጽ ለሌላ የሞራል ቀውስ ዳርጓቸዋል። እንደ አውሮፓውያን አቆጣጠር በ1999 በኒውዮርክ ሲቲ በሚገኝ ምሽት ቤት በተፈጠረ ተኩስ ሰዎች በጥይት የተመቱበት ክስተትም በአሁኑ ሰዓት ከ60 ገጽ ሙሉ ከቀረበበት ከፒዲዲ ክሶች ውስጥ አንዱ ነው። በወቅቱ ጥፋቱ ከተፈጸመባቸው መሳሪያዎች ውስጥም ሶስቱ ሽጉጦች የፐፍ ዳዲ እንደነበሩና በወቅቱ እጮኛው በነበረችው ጄኒፈር ሎፔዝ ወይንም ጄሎ አማካኝነት ከቦታ ቦታ በማዘዋወር በህገወጥ መንገድ በእጁ ያስገባቸው መሳሪያዎች ናቸው። እናም በወቅቱ ሶስት ሰዎች ሰለባ ሲሆኑ መረጃውን ለማጥፋት የሟቾችን ጓደኞችና የዓይን እማኞችን በገንዘብ በማታለልና በተጨማሪ ሻይ የተባለ የሌላ ሀገር ዜግነት ያለው ሙዚቀኛና ፖለቲከኛ ባልታወቀ ወጥመድ አሳምኖ እኔ ነኝ የገደልኩት ብለህ ለፍርድ ቤት እመንልኝ ብሎ በማስገደድ በሱ ፋንታ 10 ዓመት ዘብጥያ እንዲወርድ አድርጎታል። ይህም ሰው እስሩን ጨርሶ ሀገሩ ከገባ በኋላ ይፋ ባደረገው መልእክቱ ከፍቷል ዘመኑ ዲዲን አትመኑ ሲል ዲዲ ሕይወቴን ያበላሸ መሰሪ ሰው ነው በማለት ገልጿል። ከቤቱ በሚያዘጋጃቸው ፓርቲዎች የተመረጡ ወንዶችን ልቅ ወሲብ በማስፈጸም ከቤቱ በተደበቁ ካሜራ ቀርጾ አጋልጣቸዋለሁ በማለት ያስፈራራቸው እንደነበርና እነዚህንና መሰል ጉዳዮችን በመጥቀስ የፌዴራል ምርመራ ቢሮ በመረጃ አረጋግጦ በቁጥጥር ስር እንዳዋለው ዘ ኢንዲፔንዳንት ጋዜጣ አገኘሁት ባለው መረጃ መሰረት ገልጿል። የፒዲዲ ጠበቃ በበኩሉ ደንበኛዬ ምንም ጥፋት የሌለበት ሲሆን የአሜሪካ አቃቢ ሕግ ጽሕፈት ቤት የመሰረተበት ባለ 60 ገጽ ክስ ፍትሐዊነት የሌለው በመሆኑ የደንበኛዬን ንጽህና በክርክሩ በማረጋገጥ እውነት ከኛ ጋር መሆኗን እናሳያለን ብሏል። አወዛጋቢውና የጨለማ አሰራር መሪ ተዋናዩ ፒዲዲ በበኩሉ እስከ 50 ሚሊዮን ዶላር ከፍዬ በቤቴ ልታሰር ቢልም ፍርድ ቤቱ ውድቅ አድርጎበት ወደ ወህኒ ቤት አውርዶታል። የፍርድ ሁኔታም በቅርቡ የሚጠናቀቅ ሲሆን አንዳንዶች እስከ 50 ዓመት የሚያስፈርድበት ይሆናል ሲሉ፣ ሌሎች ደግሞ እድሜ ልኩን ከእኩይ ድርጊቱና ከቅንጡ አኗኗሩ ተለይቶ በፍርግርግ ብረት ታጥሮ እስከ ወዲያኛው ሊያሸልብ ይችላል ሲሉ ተደምጧል። ውድ የሐረር ሚዲያ ተከታታዮች፣ እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ ከልብ እያመሰገንን የዚህን ጉዳይ መጨረሻና ሌሎች ወቅታዊ መረጃ እንዲደርሳችሁ subscribe ማድረግዎን አይዘንጉ። ቪዲዮን ከወደዱት like፣ share በማድረግ ለወዳጆ ያጋሩ። በሌላ ወቅታዊ፣ ተአማኒና አዝናኝ ፕሮግራም እስክንገናኝ ድረስ ሰላም ቆዩ።